በጣም የሚጠቅማችሁና በጣም እኔም የተጠቀምኩበት ለሽታ ብትሉ ለጸጉር፣ ጸጉራችሁ ራሱ የሆነ በቃ ደስ የሚል ሽታ ይኖረዋል እና ከምንም በላይ በቃ አለ አይደለ ከኛ ምንም ነገር የሚጎዳን ነገር የለም። ጥቅሙ ነው የሚበልጠው። በቀላል ነገር እኛው እየተጠቀምን በቀላል ነገር ቤት ውስጥ መስራት እንችላለን እና እንደገናም ደግሞ ገቢያችን ወጪያችን ቆጣቢ ይሆናል፣ ሻምፖ ቤት ውስጥ በምንሰራበት ሰዓት ማለት ነው። እና እንደዚህ ሰርታችሁ ተጠቀሙ። ሰላም እንዴት ናችሁ? ሰላም አላልኳችሁም እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ የምሰራላችሁ እንግዲህ ሻምፖ ነው ማለት ነው። ሻምፖ ቤት ውስጥ በቀላል መንገድ መስራት ይቻላል። እንዲሁም ደግሞ በጣም ሰሞኑ ያው የአብሽ ሽታ ለምትፈሩ እንዲሁም ደግሞ comment ም ደግሞ የጻፋችሁልኝ አላችሁ፣ ሽታው በጣም ከባድ ነው ያላችሁ አላችሁና ወይም ደግሞ ሽንኩርት ለምንጠቀም እንዲሁም እና በቀላል መንገድ ሽታውን ማጥፋት ይቻላል። እና ምናልባት ደግሞ ለምን እኔ ቪዲዮውን አልሰራውም ብዬ ነው። እዚች ጋር 2 ማንኪያ ሩዝ ብቻ ነው የተጠቀምኩት። 2 ማንኪያ ሩዝ ተጠቅሜ ግን በደንብ አጥቤዋለሁ። ካጠብኩ በኋላ ሁለት ጊዜ አጥቤ ውሃውን ደፋሁትና እዚች ጋር ውሃ ጨምሬ ላስቀምጥበት ስለሆነ በጣም ነው ያሸሁት ማለት ነው። ማሸት አለባችሁ። ለምን ስብርብርም ይላል፣ ቢልም ምንም ችግር የለውም ማለት ነው። ከዛ በኋላ እኔ ይሄ ቪዲዮ የቀረጽኩት ማታ ላይ ነው፣ በማታ ላይ ነው እና ከዛ እስከ ጠዋት ድረስ በውሃ፣ ሙቅ ውሃ አይደለም የጨመርኩት፣ ቀዝቃዛ ውሃ ነው። ለ12 ሰዓት ያክል እንትን አልኩት ማለት ነው፣ ዘፈዘፍኩት። ከዛ በኋላ እዚች ጋር 2 ማንኪያ ቡና ነው የተጠቀምኩት። ቡና ትልቅ ማንኪያ አይደለም ያናክል፣ አንድ ማንኪያ ራሱ መጠቀም ትችላላችሁ፣ ያላችሁን ያክል በቀላል መንገድ ማለት ነው። ድምፄ ከተቆራረጠ ይቅርታ፣ ልጄን ተሸክሜ ነውና record ማደርገው እኔ ይህንን ከተጠቀምኩ በኋላ ነው የሰራሁትና record ማደርግላችሁ። ከዛ በኋላ እዚች ጋር ሙቅ ውሃ ነው የተጠቀምኩት። ለምን ቡናው ግዴታ መፍላት አለበት አይደለ? እና ሙቅ ውሃ ተጠቀምኩ። ከዛ በኋላ እሱንም ቡናውም እንደዚህ ከድኜ ለ30 ደቂቃ ነው ያስቀመጥኩት ማለት ነው። ምዝምዝ ብሎ ድቅቅ ማድረግም ትችላላችሁ፣ ደግሞ ንስካፌ መጠቀም ትችላላችሁ ቡና የሌላችሁና በጣም ቀላል ነው። ንስካፌ ወዲያውኑ በጥበጥ አድርጋችሁ ወዲያውኑ መጠቀም ነው። በቃ ምንም process አያስፈልጋችሁም። እና ንስካፌ ያላችሁ ሌላ አካባቢ የምትኖሩ፣ ኢትዮጵያ ያላችሁ ግን ቡና መጠቀም ትችላላችሁ። ያው ቪዲዮ የምታዩት አብዛኛው ኢትዮጵያ ናቸው እና በዚህ አጋጣሚ ደግሞ እኔ subscribe ያላደረጋችሁኝ ነው ቪዲዮ የሚያይልኝ እና ለምን subscribe አታረጉኝም? ኧረ በስመ አብ ይደብራል። የምር የምር አይደብራችሁም እንዴ? እኔ ከልጅ ጋር እየሰራው። ለማንኛውም ለምታበረታቱኝ በጣም አመሰግናለሁ። ከዛ በኋላ እዚች ጋር ቡናዬን አጠለልኩ ማለት ነው። ከ30 ደቂቃ በኋላ ያው በነጋታው ማለት ነው። ቡናዬን እንደዚህ አጠለልኩኝ። ለምን እንትኑ እንዳይገባብኝ ካልሲ ተጠቀምኩኝ። እንዳልኳችሁ ኔስካፌ ከሆነ በጣም ቀላል ነው። ምንም የሚረጋ ምንም የሚል ነገር ስለሌለበት ማለት ነው። እና በቀላል መንገድ ቤት ውስጥ ሻምፖ እየሰራ መጠቀም እንችላለን። እዚች ጋር ከ12 ሰዓት በኋላ ነው ሩዙ አንደኛ ምንድነው ብቻ ተረሳኝ። በቃ የሆነ ሩዝ ውሃው ስታስቀምጡት በጣም እንትን ይላል እና የሚሰጣችሁ ጥቅም አንደኛ የጎላ ነው፣ ሁለተኛ ደግሞ ብቻ ስሙ ተረስቶኛል። እና ከዛ በኋላ ያው ሩዜንም ውሃ እንደዚህ አጥልዬ ጨመርኩኝ። ከጨመርኩ በኋላ እዚች ጋ የተጠቀምኩት የአቮካዶ ሻምፖ ነው ያለኝ ማለት ነው። የምጠቀመው የአቮካዶ ሻምፖ ነው። በጣም አሪፍ ነው። በነገራችን ላይ ሽታው ምናምን በጣም ነው። የሻምፖ ብትጠቀሙት በጣም አሪፍ ነው። እግዚአብሔርን ባለፈው ቅባቶች ሳሳያችሁ ተረሳኝ እንዳላሳያችሁ ማለት ነው። የአቮካዶ ሻምፖና የአቮካዶ እንትን ምንድን ነው ስሙ ተረሳኝ ስሙ ማለት ነው። ያው ስሙ እየተረሳኝ መጣ እና ሁለቱን conditioner ማለት ያው የአቮካዶና የአቮካዶ conditioner ና የአቮካዶ ተመሳሳይ color ያላቸው ወይም ደግሞ ተመሳሳይ ጥቅም ያላቸው እነሱ ነው የምጠቀመው። ከዛ በኋላ እዚች ጋር መታወት ማለት ነው። ቀጠን ብሏል። ቀጠን ቢልም እግዚአብሔርን ትንሽ በጸጉራችሁ ትንሽ ካስቀመጣችሁ በቂያችሁ ነው። አሁን ስጠቀም ስለማሳያችሁ ታዩታላችሁ ማለት ነው። ለብዙ ጊዜ ይሆናችኋል። እናንተ የተጠቀማችሁት 2 ማንኪያ፣ ነገር ግን በጣም ለብዙ ጊዜ ይሆናችኋል። እንደዚህ ሰርታችሁ በቃችሁ ማስቀመጥ ምንም ነገር ብትቀቡ ምንም አያሰጋችሁም። እዚች ጋር ይሄ ቅባት የጨረስኩበት አለኝ ሁሌ የምጠቀምበት። ባለፈው የአብሽ ሻምፑ ሰርቼ ነበር። እሱን ጨረስኩት። እሱን ጨርሼ ያው አሁን ደግሞ ወደ ቡናው ተሸጋገርኩኝ ማለት ነው። በሚቀጥለው ግን ወፍራም ሻምፖ ሰራላችኋለሁኝ። ለእኔም ለብዙ ጊዜ ይሆነኛል። ይሄ ደግሞ በጣም ጠቃሚ ነው። ቡና ከምንም በላይ ለምንጠቀመው ለሽታ ለምን በጣም ጸጉራችን ራሱ የማጠንከር እንዲሁም ደግሞ የደም circulation ኣችን እንዲሰራ ያደርጋል። ብዙዎች የሰሩበትና ብዙ ሀገራቶች እንደውም በእኛ ሀገር ምንም አልተለመደም። የምር በሚሊየንን view ዋቸው subscribe ኣቸው በሚሊየን ነው ያለውና ያው እንደ ሌሎች ሀገሮች ቅን ናቸው፣ መልካም ናቸው። እንደኛ ሀገር ደግሞ የእኛ ሀገር ደግሞ በ subscribe ቅን ቅናሞች ነን ታውቃላችሁና ያው የምናሽቃብጠው ለሌላ ስለሆነ ለማንኛውም ያው እውነት እውነቱን ተናግሮ የመሸበት ማደር የሚባል ነገር አለ እና እውነቱ ስለሆነ ነው። የምር ሌሎች ሀገራቶች በጣም ይደጋገፋሉ፣ በጣም ማለት ነው። አንድ ላይ ራሱ ቪዲዮ ይሰራሉ። ግን እኛ ጋር በጣም ከባድ ነው እና ይሄ የተረፈኝ ደግሞ ተጠቅሜዋለሁ በኋላ ማለት ነው በሌላ። እዚች ጋር እናንተን ለማሳየት ያክል እዚህ ጋር የተቀባሁት በነገራችን ላይ በቀደም የሽንኩርቱን ቅባት የሰራሁት የሽንኩርትና የአብሽ ቅባት ሰርቼ ነበር። እሱን ተቀብቼ ለአንድ ሰዓት እፍን አርጌው ነበር። ካፈንኩ በኋላ ያው እዚች ጋር እያሳየኋችሁ ነውና አቅልጬው ነበረ። ወፍራም ሆኖ ነበርና ወፍራም ከሆነ በኋላ ካቀለጥኩት በኋላ ነው የተቀባሁት ማለት ነው። ማለት ረግቶ ማለት ያው ይረጋል፣ coconut oil ስለሆነ ማለት ነው። ከዛ እዚች ጋር እንግዲህ አረፋውን እንደምታዩት ሻምፖውን ለእናንተ ለማሳየት ያክል ነው እና ሻወር ቤት ደግሞ አይመችም፣ ደግሞም አይመችም፣ ደግሞም አይመችም በቃ እና እዚች ጋር ላሳያችሁ በሚል ነው። ምክንያቱም እናንተም አንዳንዴ ያው አንዳንድ ማለት እኛ የምንጠቀመውና እኔ ለምሳሌ የተጠቀምኩትና የሞከርኩት የጸጉር challenge ም ስለጀመርኩ የሞከርኩትና እኔ የምጠቀመውን ነው ማሳያችሁ ማለት ነው። ለምን እናንተም እንድትጠቀሙ፣ ሁለተኛ ደግሞ እኔም ደግሞ ተጠቃሚ እንድሆን ማለት ነው። እዚች ጋር በደንብ መሳጅ አደረግኩት። ቪዲዮውን ትንሽ አፈጣጥኜው ነው ቪዲዮ እንዳይረዝም፣ በዛም ነው ድምፁ ያጠፋሁት ማለት ነው። የተወሰነ ድምፅ ስለ ቪዲዮ ስለረዘመብኝ፣ ያው ቪዲዮ ሲረዝም ደግሞ ጥሩ አይደለም፣ ለእናንተም እንዳላሰላቻችሁ በሚለው ማለት ነው። አረፋው እግዚአብሔርን በጣም በጣም ነው በቃ የሆነ አለ አይደለ ሽታው ድምጥማጡ ነው የሚያጠፋው ማለት ነው። ሰርታችሁ ሞክራችሁ ማየት ነው፣ ማየት ማመን ነውና ከምንም በላይ ደግሞ ብዙዎች ደግሞ የመሰከሩለት ብዙ ሀገራቶች ብዙዎች የሚሰሩበት እና ምንም ነገር ደግሞ ጸጉራችን የሚያሳድግ ነገር ከሆነ ምንም ነገር ሽንኩርት ለምሳሌ በጣም ለጸጉራችን እድገት የደም ስራችንን የሆነ በቃ እንዲሰራ ያደርገዋል እና በጣም ብዙ ዶክተሮች የመሰከሩለት ሁላ ነው። ስለዚህ እኛ ደግሞ ሽታው መጥፎ ነው፣ ሽታው አይለቅም ወይ ሽታው አይለቅም ለ3 ቀን ለ4 ቀን። እኔ ከዚህ በፊት በጣም የተሸወድኩበት እስከ ዛሬ በቃ አንድ ጊዜ ተጠቅሜ እግዚአብሔርን ለ4 ቀን ነው እንደዚህ የተከታታይ እየታጠብኩ ጸጉሬ ምንም ሽታው አልሄድ ብሎ ነበር። አሁን ግን እድሜ ለዚህ ማለት ነው።
ቤተሰብ በነገራችን ላይ ከታጠብኩ በኋላ ከታጠብኩ ይሄ ዛሬ ሶስተኛ ቀኔ ነው እና ሶስተኛ ቀን ሆነኝ ማለት ነው። በሻምፖም ከታጠብኩት የዛን ጊዜ እና ቤተሰብ ናትዬ አቋርጦኝ ነው። ጸጉራችሁ ከምንም በላይ የሆነ ማለት የመነቃቀል እንትኑ ራሱ በስሱ ይቀንስላችኋል። ቀስ እያለ ቀስ እያለ ይቀንሳል። የቡና ሻምፖ በጣም አሪፍ ነው። ለማንኛውም ሽታ የሚባል ነገር አይኖረውም። የሽንኩርቱ ሽታ ድራሹ ነው የሚያጠፋው ማለት ነው። እና ደግሞ ሞክራችሁ አይ አይጠፋም ብላችሁ እንትን በሉ። የሽንኩርት ሽታ ቢሆን የአብሽ ሽታ ቢሆን ምንም የሚያስፈራችሁ ነገር የለም። እንደዚህ ሻምፖ በቀላሉ ሰርታችሁ ሞክሩት፣ ትጠቀሙበታላችሁ። ሌላ ደግሞ ይህ ቀጭን ሻምፖ ነው። በሚቀጥለው ግን በጣም ወፍራም ሻምፖ እሰራላችኋለሁ፣ እሰራለሁ ያለኝን ስጨርስ እኔ ማለት ነው። እና እንደዚህ በቀላል መንገድ 2 ማንኪያ ብቻ ጨምራችሁ በቀላል መንገድ ለብዙ ጊዜ ይሆናችኋል። ብራችሁም አታባክኑም በዛው ልክና አንድ ጊዜ አንድ ሻምፖ ከሰራችሁ እየቀላቀላችሁ ጸጉራችሁንም ማሳደግ ትችላላችሁ። ለጸጉራችን ጥንካሬ ራሱ በጣም አሪፍ ነው። ቡና የደም circulation ኣችንን በደንብ እንዲሰራ ያደርጋል። ብዙዎች የመሰከሩለት ነውና የኔ ጸጉር ደግሞ እግዚአብሔር ይመስገን አሁን ምንም አይልም። እግዚአብሔርን ከሁለት ጸጉር ይሆናል አይደለ? ቢያንስ እንደዚህ ራሱ የሆነ በቃ እንትን አለው፣ የሆነ ጫፍ ጫፏ ራሱ የሆነ አለ አይደለ? የራሱ የሆነ እንትን አለው። ምንድን ነው፣ ዛላ ነው የሚባለው ወይስ ምንድን ነው? የምር በመጀመሪያ በጣም ቀጭን የሆነ ቀጭን ቀጭን ነገር ነው የሚታየኝና የነበረው። አሁን ግን እኩል ሆኖ በቃ የራሱ እንትን ሲኖረው የሆነ በጣም ደስ ይላል እና ሁላችሁ ሞክሩት ማለት ነው። ቪዲዮ አላብዛባችሁ። ከታጠብኩ በኋላ እንደዚህ ይመስላል ለማለት ያክል ነው እንጂ ያው የኛው ቪዲዮ በቂ ነው። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አሁንም አበረታቱን። ለምትደግፉኝ ደግሞ በጣም አመሰግናለሁ። አይዞሽ፣ በርቺ፣ ጠንክሪ፣ ጎበዝ ለምትሉኝ ምስጋናዬ በጣም ከልብ ነው። I love you, bye bye።